ሰላም ቤተሰብ፣ ዛሬ ደግሞ ይህን ቆንጆ የሆነ digital stove እንዴት እንደምንጠቀምና ስንጠቀም ማድረግ ያለብንን ጥንቃቄዎች አብረን እንደ ማንኛውም ኤሌክትሮኒክስ መጀመሪያ ሶኬታችንን on እናደርጋለን። ከዛ እዚህ ጋር power on off አለ። ይህን button ስነካ stove ኣችን ready ሆነ ማለት ነው። ከዛ እዚህ ጋር functional button አለ። ይህን ስነካ ያስመርጠናል። እዚህ ጋር ያሉ ነገሮችን steam የምናደርግ ከሆነ፣ የምንጠባብስ ከሆነ፣ ውሃ የምናፈላ ከሆነ እዚህ ጋር ያስመርጠናል። Functional button ኑ እንደዚህ ስነካ ከዛ የምንፈልገውን ነገር ላይ መረጥን። ከዛ power እንደፈለግን መቀነስ እንችላለን፣ መጨመርም እንችላለን። Adjust ያደረግነው power እንዳይነካካ lock ማድረጊያ አለ። Lock ማድረጊያው button ኗን ለ3 ሰከንድ እንደዚህ ጫን አድርገን ስንይዝ lock ያደርጋል ማለት ነው። ከዛ ብነካካም ምንም ይሄን ብነካ ይሄን ብነካ አይሰራም። ምክንያቱም lock አድርገነዋል፣ adjust ያደረግነው setting ማለት ነው። ከዛ በዚህ ሁኔታ መጠቀም እንችላለን። ያው እንደምታዩት እዚህ ጋር ግሏል፣ እሳት አለ። አሁን ደግሞ ስንጠቀም ማድረግ ያለብንን ጥንቃቄዎች ነው። ምግባችን አብስለን ከጨረስን በኋላ መጀመሪያ on አድርገን የከፈትነው off አድርገን እናጠፋለን። ከዛ ይሄኛው ወዲያው ይጠፋል ማለት ነው። ይሄ ከጠፋ በኋላ ነው ሶኬታችንን የምንነቅለው ወይም የምናጠፋው። እና power ኡን off አድርገን ሶኬት ከነቀልን በኋላ ይህን በምንም ታምር መንካት የለብንም። ምክንያቱም እንደዚህ ስታይ እሳት ያለ አይመስልም እና እስከዚህ ድረስ ነው ሙቀት ያለው፣ በእጅ እንዳትነኩ።
ያው እስካሁን ያየነው ኤቨረስት infrared stove ነው። ይህን ስቶቭ በሁለት አይነት መንገድ መጠቀም እንችላለን። እንደዚሁ እንዳለ አሁን እንዳየነው መጠቀም እንችላለን። በተጨማሪ ደግሞ kitchen cabinet ኣችን ላይ assemble ይሆናል ወይም የሚገጠም ነው። እንደምታዩት ይሄኛው ለዚህ ለዛ ተብሎ ዲዛይን የተደረገ ነው። እዛ ላይ ገጥመን መጠቀም እንችላለን። እና ስቶቭ እንደምታዩት እዚህ ጋር አቧራ፣ ዘይት፣ ውሃ ነገር ማንኛውም ነገር እዚህ ጋር ቢፈስ ውስጥ አያስገባም፣ chip ኡ ላይ አያገባም ማለት ነው። Protective ነው ሙሉ በሙሉ ውሃ፣ ቅባትና የተለያዩ ነገሮች proof ነው። እንደምታዩት ደግሞ ዲጂታል እስከመሆኑ አንጻር ብዙ chip ኦች ይኖሩታል። Chip ኦቹ ደግሞ damage እንዳይሆኑት እንደምታዩት fan አለ በሁለቱም በኩል፣ በዚህኛው በኩልም በዚህኛው በኩልም fan አለ። እና ይህን ስቶቭ ለራሳችሁ ለመግዛት ወይም ለቤተሰቦቻችሁ ስጦታ መስጠት የምትፈልጉ profile ኣችን ላይ ስልክ ቁጥርና አድራሻችን አለ። በሱ እኛን contact ማድረግ ትችላላችሁ።